ሰዎች ናቸው እንጂ መላእክት አያሙ።
ሁላችን አንመስልም። የሆኑ ጎራ የያዙ ሰዎች ምናምን አየዋል። ተመልከት፣ ተመልከት፣ ተመልከት። ምን ማለት ይቻላል?
አመሰግናለሁ። ሁለት መካከለኛ ግጥም። ሻረልኝ በቀሌ ሻረ የህይወት ቂም፣ መኖሬን ጀመርኩኝ ቢስሚላ ረሂማን ረሂም። ታውቂያለሽ ግዝት ነው ክንድሽን መመኘት፣ አውቃለሁ ሐራም ነው ከኔ ጋር መገኘት። ግን ፍቅር ግዝት ላያውቅ ላይገደው ሐራሙን፣ ግድ የለም እቀፊኝ ሰዎች ናቸው እንጂ መላእክት አያሙን። ነይ በይ ሳሚኝ አሁን። ገሃነም ረስተን ከጀነት ተነስተን የሰው ጊዜ ጥለን የኔና አንቺን ብቻ ዘመን አንጠልጥለን በባዶ መስመር ላይ በህቡ ስንጻፍ መነፋፈቅ ሐዲሳችን መተቃቀፍ ቅዱስ መጽሐፍ ሁሉንም ዘንግተን በሁሉም ተትተን ብንፋቀር ጊዜ የሰከረው ዓለም ሰከነ በአንድ ጊዜ። ጸጥ ረጭ ጭጭ ዝም እፍን እፍንፍን ነይና ቀፊ ሰው ሞትን ሲዘፍን እንገንጠል ከሰው ዘፈን እንገንጠል ከሰው ጀማ ልድረስ ለስግለትሽ ድረሽ ለእኔ ጁማ እንስገድ ላለምሽ እንስገድ ላለሜ ባፈቅርሽ አይደለ ያንቺን እስጢፋኖስ እኔም መሳለሜ። የሰው ጣጣ ትተን እየተፋቀርን እየተማመንን ዕድሜ ለፍቅራችን ሁለት ጌታ መንን። ስብሐት ለአብ ለወልድ ለመንፈስ ቅዱስ፣ ስብሐት ለአላህ ለምን ላቆመ ንጉሥ። አንቺን ስላደለኝ አንቺን ስለሰጠኝ መስጊድና መቅደስ ሁለት ስለታለኝ። በሰው መቁጠሪያ ልክ የማትቆጠሪ በሰው መለኪያ ልክ ከቶ የማትለኪ አንቺዬ ነይ በይ ሳሚኝ እስኪ።
አመሰግናለሁ። እንዴት ዋላችሁ? ባንትዬ እወድሃለሁ። ስለመጣህ ደስ ብሎኛል። በአካል አገኛለሁ ብዬ አስቤ አላውቅም። ስላገኘሁ ደስ ብሎኛል። ዛሬ ብዙ ጊዜ ላወራ የምወደው ይሄንንም ስላወራው ደስ የሚለኝ አሁን የማወራላችሁ topic ከሰው ከአንገቱ በላይ የሚገኘውን የሰው ልጅ አካል ይሄ ነው ብዬ ላሳያችሁ ነው። ስለዚህ ስለ አእምሮ ሳወራችሁ ይሄን bag፣ ስለዚህ bag ሳወራ ስለ ሰው ልጅ አእምሮ እያወራው ነው ማለት ነው። ይህንን ያደረግኩበት ምክንያት አእምሮዬን ከፍቼ ስለማላሳያችሁ ምናልባት ልከፍተው የምችለውን ይህንን bag ስከፍት አእምሮ እንደከፈትኩ አድርጋችሁ አስቡት። ስለዚህ የአስተሳሰብ ሁኔታችንና እንዴት አእምሯችን እየሰራ እንደሆነና የታዳጊ ሀገር ህዝቦች፣ የመካከለኛ አውሮፓ ወይም ያደገ ሀገር ህዝቦች ምናምን አእምሮም እዚህ ውስጥ በአጠቃላይ እንትን ይባልና እንደነዚህ አይነት አእምሮች አንድ 10,000 ምናምን ታደርጉና እናንተ ታስባላችሁ። Actually ስለዚህ አእምሮ ሳወራላችሁ ስለ እያንዳንዳችሁ አእምሮ እያወራው ስለሆነ ምንም ችግር የለውም። እያንዳንዳችን ጋር እገባለሁ ማለት ነው። አመሰግናለሁ። እንግዲህ ይሄ ግለሰብ መጀመሪያ ፈጣሪ ሲፈጥረው መጀመሪያ ይሄንን ነው ያሰበው እና ይሄ ነገር የመፈጸም አቅም አለው፣ የመሄድ አቅም እንዲኖረው፣ የመስራት አቅም እንዲኖረው እና ሀሳቡን የመግለጥ አቅም እንዲኖረው ያሰበበት እንዲሄድ እግር፣ ያሰበውን እንዲሰራ እጅ፣ ያሰበውን እንዲናገር ደግሞ አንደበት የተፈጠረለት ፍጡር ነው። ይሄ የእግዚአብሔር ዓላማ ይሄ ነው። የያዝከው እግር ወይም የያዝከው እጅ አይደለም። የፈጣሪ ዓላማ ይሄ። ከዛ ይሄ ሲያድግ ጀምሮ በተለያዩ አግባቦች ሊማር የተፈጠረ ፍጡር ነው። ስለዚህ ይሄ bag ሲመጣ ማሰቢያ እንጂ ሀሳብ ይዟል፣ ማወቂያ እንጂ እውቀት ይዟል። ስለዚህ ኢትዮጵያውያኖች በሙሉ ይህንን አእምሮ ሊሞሉ የሚገባቸውን ነገር መሙላት መጀመር የሚገባቸው ራሳቸው ኢትዮጵያውያኖች ናቸው። ምክንያቱም ባዶ bag ተሰጥቶ አንተ የሞላህበት ነው ጠመንጃ የሚያስነሳውና፣ ስለዚህ ይህን bag አእምሮ እስቲ እንየው እንግባ። እዚህ አእምሮ ውስጥ ኢትዮጵያውያን የምንባለው እዚህ አእምሮ ውስጥ የከተትነው ነገር በትምህርት ቤት፣ በሃይማኖት፣ በቤተሰብ፣ በባህል፣ በገጠመኝ፣ በምናምን እዚህ ውስጥ የከተትነው ነገር ነው። ድንበር ሳይሆን የከለልነው ምድርና የሰየምነው ስያሜ ሳይሆን ኢትዮጵያዊ የሚባለው የተዋዋስነው የአስተሳሰብ አንድ አይነትነት ነው። የእኛንም አስተሳሰብ እንዲሁ like and share እየተደራረግን ኢትዮጵያዊነት አስተሳሰብን የምናዋቅረው ማለት ነው። ስለዚህ ይህ የሚማር ፍጡር የሚማረው ከነማን ነው? ከጎረቤቱ፣ ከሚያየው ሚዲያ፣ ከምንሰጠው ነገር በሙሉ ኩርኩሙንም፣ ቱጫውንም፣ እርግጫውንም ሁሉንም ነገር አግበስብሰው ይላል። ይህ ነገር አግበስባሽ ምንም የሚለየው ነገር የለም። ህዝብ ሲሆን ግን ባህል የሚለው ነገር የዚህ አእምሮ ድምር ውጤትና ተግባር ነው ባህል የሚባለው። ስለዚህ ይህን bag ስትከፍቱት እያንዳንዱ ነገር የገባው ከአካባቢው፣ ከሚያየው፣ ከሚሰማው፣ ከሚያሸተው፣ ከሚቀምሰው፣ ከምናሳየው ነገር በሙሉ፣ ከምንመለከተውና ከምንነግረው ነገር በሙሉ ጋር ያስገባል። እና ሁልጊዜ እንደ ህዝብ እኔም ኢትዮጵያዊ ከመሆኔ ጋር ተያይዞ ይሄኛው ሰው ሁልጊዜ የሚጠቁመው ወደ ውጭ፣ ያኛውም የዚህ ቤተሰብ፣ እህት፣ ወንድም፣ ጎረቤት፣ አብሮ አደግ ኢትዮጵያዊ የሚጠቁመው ወደዚህኛው ነው፣ እሱም ወደዚህኛው ነው፣ ያም ወደዚህኛው ነው፣ ይሄም ወደዚህኛው ነው። የማይጠቋቆም ጠየቅ ምን ማለት ነው? እስቲ ወደዚህ እንግባ። እዚህ ውስጥ ስንገባ የነገርነው የሰጠነው ኃላፊነት የለም። ቤት ለመጠበቅ ኃላፊነት የተሰጠው ልጅ አለ እዚህ ውስጥ? እኔ በእኔ እድሜ ቤታቸውን ቆልፈው እንኳን ግቢውን ለመጠበቅ አያምኑኝም ነበር። እናንተ ጋር እንዴት እንደሆነ አለ። ከዛ ሀገር ይሰጡኛል። እግዚአብሔር ይስጣቸው። ሀገር እንደ ቤት አይደለም፣ እንደፈለግ ታደርገዋለህ። እና ኃላፊነት ሰጠነው አናውቅም። ለትንሽ ኃላፊነት እንኳን አናምነው። የሚገርመው ማስተካከል ራሱ የምንጀምረው ገና መሳሳት በሚገባው እድሜ በጡጫና በእርግጫ እየተመታ ነው የሚያድገው እንዳይሳሳት። ስለዚህ ልጅ እያለ በመሳሳቻው እድሜ ስላልተሳሳተ ትልቅ ሆኖ ይሳሳታል። አገር ስትሰጠው በቤት ያላመንከውን ይሳሳታል። አንተ ምን አለብህ? አንተ ምንም ስህተት የሰራው ነገር የለም። አያችሁ፣ አያችሁ፣ እሱ የሰራው ስህተት፣ እሱ ያበላሸው ነገር። ማሰብ ምን ማለት እንደሆነ ላሳያችሁ። ሁላችሁም እያሰባችሁ እንደሆነ እገምታለሁ። ግምት፣ እርግጠኛነት አለ። ማሰብ ማለት ምንም ማለት አይደለም። ከዚህ ውስጥ ያላችሁን ነገር ሃይማኖት የሰጣችሁን ከዚህ ጋር refer ታደርጋላችሁ። ከዛ ደግሞ ከዚህ ጋር ታጋጩታላችሁ። ቤተሰብ የሰጣችሁ እየቆረጣችሁ እየቀጠላችሁ የዚህኛውን ከዛኛው፣ የዛኛውን ከዛኛው ከየት ታመጣላችሁ? ከዚህ ውስጥ አይደል? አይደል? ብታስብ የት ድረስ ትሄዳለህ?
ትንሽ በለጥ ካልህ ወይም በለጥ ካላችሁን ከርክመን እናስተካክላለን። ከሃይማኖት የወጣ ነው፣ ያፈነገጠ ነው፣ እንትን ባህሉን አይወክልም፣ እንትኑን አይወክልም ብለን ከርክመን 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 እኛ ወደምናስባትና እኛ ወዳልተስማማንባትም ይሁን ወደ ተስማማንባት ሀገር እንመልስና ቆጭ ትላለህ። እንደዛ እስር ቤት እናስገባለን። ሌላ ምን ትገባለህ? ምክንያቱም የተለማመድነው ይሄኛው የለመደው ራሱ ጋር አንድም ኃላፊነት እንዳለ ማሰብ አይፈልግም። ነገር ግን ሌላው ጋር ኃላፊነት አለ። ሌላው ኃላፊነት አለበት። ስለዚህ ኢትዮጵያዊነትን አእምሮ ውስጥ ገብታችሁ መፈለግ መቻል የሁላችንም ኃላፊነት እንጂ። Anyways፣ በዚህ ይሄን ቦርሳ 110,000 ያብዙትና የሚያስቡትን ወይም አገሪቱን እየመሩ ያሉ ሰዎች ከየትም ስለማያመጡ፣ ከዚህ ቦርሳ ውስጥ ስለሚያወጡ ለመክሰስ ባትቸኩሉ ደስ ይለኛል። ለወቀሳ ባትሮጡም ደስ ይለኛል። ስለዚህ መጠየቅ ካለበት ይሄ ነው መጠየቅ ያለበት። መታየት ካለበት ይሄ ነው መታየት ያለበት። ለምንድን ነው ወደ ሌላው ልታዩ የምትቸኩሉት? የሁላችን አይደለችም ሀገሪቱ? አትመስለኝም። ግን የሆነ ነገሩን ሳየው የሁላችን አትመስልም። የሆኑ ጎራ የያዙ ሰዎች ምናምን አየዋል። ተመልከት፣ ተመልከት፣ ተመልከት። ምን ማለት ይቻላል? ሀገሪቱን አሁን 20 እየመሩ ያሉ ሰዎች እየተረበሸች ያለችበት ሁኔታ 20 ናቸው ወይም 30 ቢሆኑ ነው። 40፣ እሺ 100 እናድርጋቸው። 100 ሰዎች ናቸው የሚረብሹት። ልገምት፣ ልጥራቸው ስማቸውን ነው ወይስ? Okay፣ ስም አልጠራም፣ ችግር የለውም፣ ታውቋቸዋላችሁ። ግን አንድ ነገር ልጠይቃችሁ እስኪ። ኢትዮጵያ አይደሉም ናቸው አይደል? ስለዚህ የሰበሰቡትን የሰበሰቡት ከየት ነው? ከዚህ አይደል? ሲያወጡት ልክ ካልሆነ የምታስገባውን አስተካክለህ ሌላ ትውልድ ለማስተካከል ልትሞክር ይገባሃል እንጂ የእነዚህኞቹን ጥፋትና ክስ፣ የእነዚህኞቹን ጥፋትና እንትን ገና ለሚወለደው ልጅ በታሪክ እየጻፍክ የምታሳፍለው ከሆነ የምትፈጥረው የተሻለ ሀገር የለህም። ስለዚህ ወደዚህ ውስጥ ገብተን ይሄኛውን ማሰብ መጀመራችንን check ማድረግ ይጠበቅብናል። እንደ ባህል ያስገባነው፣ እንደ አመለካከት የያዝነው፣ ትምህርት ቤት ፊዚክስ፣ ኬሚስትሪ፣ ባዮሎጂ ምናምን ምናምን ምናምን፣ ከዛ ዶክትሬት ይሰጧችኋል። የምታስቡ ትመስላላችኋል። ምንም አላደረግናችሁም። ያስተማርናችሁ መጀመሪያ ማስተማር የሌለብንን ነው አስቀድመን ያስተማርናችሁና ይቅርታ አድርጉ። ፊዚክስ አጥንታችሁ ዲግሪ እንሰጣችኋለን። ምንም እኮ አላደረግናችሁ። ማስታወሻ ደብተር ነው ያደረግናችሁ። ምንም አላደረግናችሁም። ለምሳሌ accounting አስተምረን ዲግሪ ማስተርስ ስንሰጣቸው እዚህ ውስጥ አለ የከተትነው? ራሳችሁ የምትፈጥሩት ነገር አለ። ያለውን እያስታወሳችሁ ነው የምትሰሩት እና ልጆቹ ላይ ለመፍጠር የምትፈልገው እገሌን ጠላሁት፣ እገሌን ገደለው፣ እገሌን የሚለው story TV ዘግተህ መልካም ናቸው፣ የሰሩት መልካም ነገር አላቸው። እስቲ መልካሙን እንፈልግላቸው፣ ጥሩውን እንይላቸው፣ ደስ የሚለውን ጻፉበት፣ ሊጻፍበት የሚችል ነው። ባዶ ባዶ ነው የሚላክልን። ባዶ ባዶ ነው የሚላክልህ። Deliver የምትደረገው ባዶ ባዶ ይሆንና አንተ ግን ማሰብ ማስታወስ ማሰብ ስለሚመስልህ፣ ይቅርታ ወደ አንተ መጣሁ። እሱ ማስታወስ ማሰብ ስለሚመስለው ማስታወስ ማሰብ አለ ለማሰብ የተቀመጠ እንትን ነው። ይሄ ግብአት። እደግመዋለሁ። ማስታወስ ማሰብ አይደለም። ማስታወስ ማሰብ ከሆነ ያንተ ሞባይል ያስባል ማለት ነው። Check አድርገው። አስቦ አይደለም የሚነግርህ፣ ማስታወሻ ተገጥሞለት።
ስታስታውስ ከእሱ እንዳልተሻልክ በማሰብ ሞባይልህን ባወጣ ቁጥር ምን አስታወስኩ ሳይሆን ምን አሰብኩ ለማለት ሞክር። ስታስብም ልንገርህ መሰለኝ፣ ስታስብም አይሰማም ይሄ። ስለ ሌሎች መልካም ብቻ የማሰቢያ ጊዜ ውሰድ። ግድ የለም፣ ኢትዮጵያዊን ስታቆሽሽ የምታቆሽሸው አንተነት አለ። ማንም ይሁን ማንም ይሁን ከሰጠው አውጥቶ ከተጠቀመና ካጠፋ ስህተት የለበትም። ችግሩ ከአምራቹ ነው። ችግሩ ከአምራቹ ነው። ስለዚህ አምራቹ ራሱ ምን ያደርጋል? Check ማድረግ የሚጠበቅበት ራሱ። ዶክተር እገሌ ብለህ አገር አሳልፈህ የሰጠኸው ሰውዬ ቤት እንዲጠብቅ ያላመንከው እንደሆነ እንዳትረሳ። ይቺ ሀገር miss አደረገች ብዬ እነዚህ ልጆች ስታሳድግ miss ያደረገችው የመጀመሪያው ነገር ከፖለቲካው ከሀገሩ ከምኑ በፊት የመጀመሪያው ነገር ስለሌላው ማሰብና ከሌላው ጋር እንዴት መኖር እንደሚቻል ሳታስተምረው፣ እንዴት አብሮ እንደሚኖሩ ሳታሳየው፣ እንዴት በፍቅር እንደሚኖር፣ እንዴት አንዱ ሌላውን መሸከም እንዳለበት ሳትነግረው፣ ሳትከትበት ውጤቱ ከየት አምጣ ነው የምትለው? ስለዚህ እንደ ህዝብ ሲኖሩ እነዚህ ሀሳብን ከአንገት በላይ ይዘው የሚኖሩ ነገሮች በጣም ፈጣሪ ነው፣ በጣም ፈጣሪ ነው። የሚገርማችሁ እነዚህ ይፈጥራሉ። እኛ ሀገር እንዲፈጥሩ አልተፈቀደላቸውም እንጂ የመፍጠር አቅማቸውን ገልለው በምናሳስባቸውና በምንሰጣቸው ነገር የተነሳ በጣም የደከሙ አድርገናቸው እንጂ ፈጣሪ ነው። ይህኛው ግን ፈጣሪነቱ እስከሚገርመኝ ድረስ በጣም የተቀነባበረ ነው። መጀመሪያ ሰውየው ላይ ሰውየው ሀሳብ ውስጥ ትምክህት ታስገባለት፣ ትምክህት፣ ጥላቻ ምናምን ስታስገባለት ለጥላቻው ማስፈጸሚያ ጠመንጃ ይፈጥራል። ጥላቻው ወደ ውድድር፣ ውድድሩ ወደ ግድያ ካመራ መጀመሪያ በቆንጨራ ከጀመርክ ራቅ ብሎ እንዴት ነው መደፋው ብሎ ያስብና ጠመንጃ ይፈጥራል። አሁን በጠመንጃ ትንሽ ደግሞ ስትፎካከረው ከጠመንጃው ደግሞ የተሻለ ጠመንጃ ይፈጥራል። እስካሁን ሚሳይል፣ እስካሁን ኒኩሌር ላይ ደርሷል። ቅድም ደግሞ ቲክቶክ ስከፍት አሁን ደግሞ የሚበሩ እንትኖች መጥተዋል እና ምንም አታውቅም፣ የበረሩ ከላይ መጥተው ምናምን በአራት እንትን ውስጥ እየሰሩ ነው ያለው። በጣም የሚገራርም ነገር እየሰራ ነው ያለው። ስለዚህ ወደፊት ብዙ ሰዎች እንደሚሞቱ ጠብቁ። Don't worry፣ ምንም አትጨናነቁ። እንገላለን፣ ገና ብዙ ነው እንገለው። እግዚአብሔር ይስጣችሁ። የሰጣችሁንና ያስገባችሁት ነገር ምንም ከመግደል ወደኋላ ስለማያስብለን በቤተ ክርስቲያን ነግራችሁ፣ በሃይማኖት ነግራችሁ፣ በምንም አድርጋችሁ በምንም አውጥታችሁ የነገራችሁንን አንሰማም። ስትጨምሩብን ጥላቻ ነው ያስገባችሁ። ከዛ በላዩ ላይ የሆነች ኮንክሪት ነገር ልታደርጉ ትሞክራላችሁ። እየፈነቀልን እንወጣለን እና እወዳችኋለሁ የሀገሬ ልጆች። ግድ የላችሁ፣ ክፋትን ከማየት ይልቅ መልካምነትን ማየት ይበልጣል። ግድ የላችሁ፣ የዋሆች ሆነን እንጂ ራስ ለራሳችን ምንም አልፈጠርንም። መኪና አልፈጠርንም፣ ምንም አልፈጠርንም። ምንም ሳንፈጥር ሰላምን ብንፈጥርስ? የሰላም ፈጣሪ አገሮች ብንባልስ? ሰላምን ለዓለም ለመጀመሪያ ጊዜ የፈጠሩ ብንባልስ? እሷ ትከብዳለች። ሊከብድ ይችል ይሆናል፣ ግን ብዙ ስራ ቢጠይቅም ግድ የለም አስተምሩ። አሁን ምናልባትም brand new ተለቆላችኋል፣ ብዙ ህጻናቶች መጥተውላችኋል እና እነሱ ውስጥ መልካምነትና መተሳሰብን እንጻፍ እላለሁ። እወዳችኋለሁ። አመሰግናለሁ።